ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። ውድ ቤተሰቦቼ እንዴት ናችሁልኝ? ዛሬ እንደው ስለ ፍቅር እና ዩቲዩብ ላይ ስላለው ነገር ትንሽ ትንሽ ነገር ላወራ መጥቻለሁ ማለት ነው። ሁላችሁም ሰላማችሁ ብዝት ይበልልኝ ውድ ቤተሰቦቼ። ዛሬ የሆነ ማለት እኔ የራሴ የታዘብኩትንና እናንተ ደግሞ በ comment የሆነ የሆነ ነገር እንደምትሉ ባለሙሉ እርግጠኛ ነኝ ማለት ነው። አሁን ወደ ቀጠለው ወደ ቪዲዮ ስገባ እማማ ጨቤን ሁላችንም እናውቃታለን። እሷን የምናውቃት እንግዲህ ሳውዲ አረቢያ እያለች ከዩቲዩብ እስከ ቲክቶክ ድረስ ነው የምናውቃት ማለት ነው። እንግዲህ እማማ ጨቤን የምናውቃት በቃ ያለ ነገሯን ሁለ ነገሯን ትታሳየን በቃ እንደዛ በጣም ማለት ደስ የሚሉም ደስ የማይሉም ነገሮች እያሳየችን ነበር አብራን የኖረችው ማለት ነው። ከዛ ከቀን በስተኋላ ደግሞ ያንን ነገር እንትን ብላ ወደ እናት ኢትዮጵያዋ ገባች። እናት ኢትዮጵያ ከገባች በኋላ ደግሞ ቢኒን ጠበሰች ማለት ነው። እንግዲህ በፍቅር ፎንቃ ተባለ ማለት ነው። ጠበሰች። ግማሹንም እንግዲህ 7 ዓመት ምናምን ጠብቆኛል እያለች ነበረ። ግማሹንም ከሄድኩ ነው የተፋቀርኩት እያለች ነበር። ብቻ ሁለት ቃላቶች ስትናገር ሰምቻለሁ ማለት ነው። አንድ ጊዜ ከሄድኩ በኋላ ነው ያገኘሁት፣ አንድ ጊዜ ደግሞ ገና ሳውዲ አረቢያ እያለ በስልክ ተገናኝተን ነው ጠብሾ የጠበቀኝ እያለች ነበረ ማለት ነው። ያም ሆነ ያም ግን ያው ኢትዮጵያ ገብታ እኛ እንደምናውቀውና እንዳየነው እንግዲህ ከሳውዲ አረቢያ ወደ ኢትዮጵያ ገባች። እዛ ስገባ ተገናኙ፣ ተፋቀሩ፣ ተጋቡ። በቃ ሁለ ነገራቸውን ምንም ሳይቀራቸው ሚዲያ ላይ እያመጡት ያሳዩን ነበር። ፍቅራቸውንም ጸባቸውንም ምኑንም prank ም እያሉ የእውነትም ነው እያሉ ሁሉ ነገር ያሳዩን፣ እኛም ያጣፍጥላችሁ ፍቅራችሁን ያዝልቅላችሁ እያለን በ comment አብረናቸው ነበርን። እንግዲህ 2 ዓመት ወይም እንደዛ ምናምን ይሆናቸዋል እና አብረናቸው ነበርን ማለት ነው። ከዛ ሲኖሩ ስንኖር አብረን በመካከል ቤት ምን ተፈጠረ? ጸብ ተፈጠረ ማለት ነው። እንግዲህ ጸብ ሲፈጠር ያው ተለያዩ፣ እንደተለያዩም ሰምተናል ማለት ነው። ግን አሁን ይህንን ያነሳሁበት ምክንያት ምንድነው ታውቃላችሁ? ሚዲያ ላይ የምትጠቀሙት የምታደርጉት ነገር ለህይወታችሁ ጫና እንዳለው ነው እኔ ራሴ የተረዳሁት ማለት ነው። እና ሚዲያ ላይ የምናደርጋቸውን ነገሮች ብናቅላለሁ ማለት ነው። እና ሲቀጥል ደግሞ አንድ ሰው ባልና ሚስት ባለትዳር ከሆነ በኋላ፣ ባለትዳር ሆኖ ባልና ሚስት ከሆነ በኋላ ሚዲያ ላይ የሚወጣ የማይወጣን ለይተን ማወቅ አለብን ብዬ አምናለሁ ማለት ነው። በይበልጥ ማለት አሁን ለምሳሌ ሚዲያ ላይ ምንድን ነው አውጥቼ የምናገረው፣ ምንድን ነው የማልናገረው የሚለውን ነገር ግን ለይተን ብናቅ እላለሁ ማለት ነው። እኔ እንደራሴ ማለት ነው። ማለት ሚዲያ ላይ የሚወራ የማይወራ የሚወጣ የማይወጣ፣ መቼም ትዳር ህይወት ማለት አደባባይ ገበያ ላይ ወይም ገበያ አለ አይደል? ወጥታችሁ ገበያ ላይ ዘርግታችሁ የምትገበያዩት አይደለም። ትዳር ማለት ተቆጥባችሁ ከብዙ ነገሮች ተሰብስባችሁ የምትኖሩበት አንድ አካል ሆናችሁ ከሆነ አሁን ሁለት የነበረው ሁለት የሆኑ ሰዎች አንድ አካል እንደሚሆኑ ነው የማየው። ማለት ባል ሚስትና ባል በአንድ ሲታየው አንድ አካል ማለት ናቸው እና እንደዛ ሆኖ የሚኖርበት ነው። እንደዛ ሆኖ ሲኖር ደግሞ በመካከል ቤት ግጭት ይፈጠራል፣ ጸብ ይኖራል፣ ብዙ ነገር ይኖራል። ያ ነገር ሲኖር ደግሞ ልክ ቁጭ ብሎ በመካከል ጠረጴዛ ላይ ቁጭ ብሎ ያንን ሀሳባቸውን መፍታት አለባቸው ብዬ ነው የማስበው። ማለት ያንን አንቺ ስታጠፊ አንተ እንደዚህ ነው፣ አንተ እንደዚህ ነው ተባብሎ ገበናችንን መሸፋፈን እንዳለብን ነው። ማለት ሰዎች ፍጹም አይደለም፣ ሁላችንም እናጠፋለን። ሚስትም ታጠፋለች፣ ባልም ያጠፋል። ግን ያን ምንድነው ያን ማድረግ ያለብን? ቁጭ ብለን እነዛን ሀሳቦች መነጋገር መፍታት ሲኖርብን ግን ሚዲያ ላይ አሁን ላይ ያለው ምንድነው? ሚዲያ ላይ አውጥተን አንቺማ እንደዚህ እንደዚህ አድርገሻል፣ ያንቺ ይሄንን አወጣብሻለሁ፣ እሱም ይመጣል ይሄንን አወጣብሻለሁ፣ ይሄንን አደርግብሻለሁ። አሁን እነማማ ጨቤ ላይ እስከዛሬ የነበረውና ያየሁት ማለት ነው። ስለዚህ እሷም ትመጣና አወጣብሻለሁ ትላለች፣ እሱም ይመጣል አወጣብሻለሁ ትላለች ማለት ነው። እና እንደዛ ሲሆን ያ ምንድነው አሁን በመካከል ቁጭ ብሎ የመነጋገር ሀሳቦችን የመፍታት አቅም አይኖርም ማለት ነው። አንድ ይሄ ነው። ሁለተኛ ደግሞ ምንድነው ቤተሰብ ማለት አሁን እኔ የሱ ሲበድለኝ ያደረገኝን ነገር ሄጄ ቤተሰቦቼ እናቴ እንዲህ እንዲህ አድርጎኛል፣ አባቴ እንዲህ አድርጎኛል ብዬ የምናገር ከሆነ የእሱን ገበና ወይም የእሱን ችግር በጣም አደጋ አለው። ማለት እሱና እኔ ነን እንጂ ችግራችን መፍታት ያለብን ለቤተሰብ መናገር እንደሌለብን፣ ቤተሰብ በእኛ ጣልቃ መግባት እንደሌለበት። አሁን ለምሳሌ የእኔ ቤተሰብ ብቻ ሳይሆን እሱም እሷ እንዲህ አደረገችኝ እያለ ለእኔ ቤተሰቦች ወይም የኔን ገበና ለእሱ ቤተሰቦች መናገር ይህ ተገቢ ነው ብዬ አላስብም። በህይወታችን በጣም ከባድ ችግር አለው። ምክንያቱም አንድ ሰው በህይወት እስከኖረ ድረስ፣ በህይወት እስከተፋቀረ ድረስ ብዙ ነገሮች የሚያመጣቸው ነገሮች አሉ። እንዴ ያንን በገናችን ዝም ብለን ያለንን ችግራችን በቃ ገበና የተባለ ነገር ሁሉ እያወጣን የምንዘረግፍ ከሆነ ምን ዋጋ አለው? ሚዲያ ላይ እኮ በቃ የሆነ የሚወራ የማይወራዎቹ ነገሮች ሁሉ ማውጣት የለብንም። ማወቅ አለብን። ምንድን ነው የማወራው? ለሚዲያ ምንድን ነው የሚመጥነኝ? ለሚዲያ ይሄ ባስተላልፈው ምን ትምህርት ይሰጣል? ምንድን ነው? አሁን ላይ ግን የኢትዮጵያ ዩቱበሮች ምንና ምንድን ነው አይምሯችሁ ላይ በቃ የተቀረጸው ሙሉን ብር ብቻ በቃ እንጂ ለሰው ያስተምራል፣ ለሰው ነገ ህይወታቸውን ይቀይራል የሚባለው ነገር በፍጹም አንዳችም ነገር እናንተ ላይ አላየሁም። ያየሁት ምንድን ነው? በቃ ገንዘብና ገንዘብ ብቻ ነው። እንዴ አንዳንድ ጊዜ እኮ በመልካም ነገርም እኮ ይፈመሳል፣ በመልካም ነገርም እኮ ትልቅ ደረጃ ይደረሳል። ማለት ዛሬ ላይ ዩቱባችሁ ማንም ላይ ያዩ ይችላል፣ ግን አንዳንድ ጊዜ ለእናንተ ለህይወታችሁ አደጋ እንደሚኖርበት እኮ ለይታችሁ ማወቅ ትችላላችሁ። እንዴ አሁን የማማ ጨቤ በጣም አደጋ ላይ ነው የወደቀው ኑሮዋ ማለት ነው። እንዴ እስከዚህ ድረስ ማለት እሱ አንድ ቪዲዮ ትሰራ፣ እሱ አንድ ቪዲዮ ትሰራ፣ የነበራቸውን ታሪክ እንዳለ ገበናቸውን እያወጡት ያሳዩ ምን ሲሉን እሷም እንዲህ ነበር የምታደርገው፣ እሱም እንዲህ ታደርግ ነበር፣ እሷም እንዲህ ታደርግ ነበር። እንካ ስላንቴ ልክ እንትን ላይ ማለት ነው ዩቲዩብ ላይ ለምንድን ነው እንደዚህ የሚሆነው እንዴ? አንድ ሰው ተሰብስቦ ተቀምጦ ችግራቸውን መፍታት አለባችሁ ብዬ ነው የማምነው። እስኪ አሁን ላይ በመካከል ቤት ለምሳሌ እየፈጠራችኋት ልጅ የመካከል ቤት ያለችው ልጅ ተጎዳች ማለት ነው። በዚህ መካከል አያችሁ ተጎዳች። ምንም አሁን እሷ አባዬ አባዬ እያለች በቃ እንደዛ እንትን እያለች ነው። እሱም እናት እናትነት ብቻ ነው እንጂ መሆን አባትነት መሆን አይችልም። አባትም አባትነትን ብቻ እንጂ እናትነትን መሆን አይችልም። ለምሳሌ አንዳንድ ልጆች አባት ያሳደጋቸው ወይም እንደዚህ ምን ይላሉ፣ አባቴ እናትም እህትም ወንድምም በቃ ይላሉ። አንዳንድ ጊዜ ደግሞ እናትም አባትም ሆነ ሁለቱንም ፍቅር ሰጥቶ ነው ያሳደገኝ ይላል። ነው የእናትን ድርሻ ማንም ማንም የማንንም መወጣት አይችልም። ምክንያቱም እናት የራሷ የሆነ ድርሻ አላት፣ አባት የሆነ ለልጁ የራሱ ድርሻ አለው። ሁሉም የየራሳቸው ድርሻ አላቸው እንጂ አንድ አይሆኑም። እና አንዳንድ ጊዜ የምናደርጋቸውን ነገሮች ሚዲያ ላይ ብንጠነቀቅ ማለት ከማማ ጨቤ ተማሩ። እሷ በጣም መጥፎ መጥፎዎች ነገሮች ነበረ የምትሳደባቸው ስድቦች ራሱ እኔ ራሱ አሁን እዚህ ላይ ልናገራችሁ የማልችሉ ስድቦችን በጣም ትሳደብ ነበር ማለት ነው። እማማ ጨቤ በጣም መሳደብ ሳይሆን ምንድነው የሚባለው የሆነ ቃላቶችን ታወጣ ነበር። እንደዚህ ነው እንደዚህ ብሎ እንዲህ አድርጎ እንዲህ ብሎ ምና በጣም በቃ እኔ እንጃ ከሴት ልጅ የማይጠበቅ እና አንቺ እንደዚህ ነበርሽ እያለ ሲላን ነበረ ማለት ነው። እና ያ ነገር አሁን ላይ ህይወቷ ላይ አደጋ ደርሶበታል። አንቺ እኮ እንዲህ ነበርሽ፣ እኔ ድሮውንም አንቺ ፈልጌሽ እንጂ ፈልጌሽ ሳይሆን እንደዚህ ነበርሽ ምናምን አንቺ ትቀይራለሽ ብዬ ብዙ ነገር ሲላን ነበር። እና ይህንን አሁን እኔ ላነሳው የቻልኩት ምንድን ነው በቃ እንዳለ ዩቱብ ቻናላቸውን ሳየው እና ይህንን 2 ቀን ሶስት እነዚህ ሶስት ቪዲዮ የሰራቻቸውን ደግሞ ሳይ የሆነ በመካከል ቤት የሚያሳዝን ነገር አለ። እንደገና ደግሞ አሁን ላይ ሳይ ያንን የድሮን ቪዲዮዋን ሳይ ደግሞ የሆነ በጣም የምናደድበት ነገር አለ። ሚዲያ ላይ ሁሉ ነገር አይወራም። ትናንትና ደግሞ የሰራችሁ እና እህቷ አሳዘነችኝ ማለት ልጅሽ ሚዲያ ላይ እየወጣች ታለቅሳለች መባልን አልፈልግም። ሚዲያ ላይ አታልቅሽ። እኔ ደግሞ አትታረቁ አይደለም ታረቁ፣ ግን በሚዲያ አታርጉ ሁሉን ነገር ምናምን ሲሉ ማለት ነው። አንዳንድ ጊዜ ይቅርታ አድርጉልኝና በዚህ መካከል አሁን እማማ ጮቤና ቢኒ አልተጣሉም ብዬ ልልም ላለ ማለትም በቃ የሆነ ማለት ውዝግብግብ ውስጥ ነው ማለት ለምን እንደሆነ ታውቃላችሁ? አንዳንድ ጊዜ ያው ዩቱበሮች ለገንዘብ ብቻ ነው የተሰሩት እንጂ ቁም ነገር ለህይወት ይሄንን ያስተምራል። ቢያንስ ቢጣላ ባልና ሚስት እንዴት ነው መግባባት ያለባቸው? እንዴት ነው ታርቀው መኖር? አሁን ለምሳሌ እማማ ጨቤና ቢኒ አሁን ቢታረቁ እንደዚህ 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 ሀሳባችን እንዲህ አድርገን ታረቅም ብለው ደስ የሚል ነገር ቢያስተላልፉ እንጂ ይህንን ጸባቸው ምናምን ቢያስተላልፉ ምንም አይደለም። አንዳንድ ጊዜ ከቢኒም ጥፋት አለበት። ለምሳሌ የልጇ ልደት ሆኖ ልብስ ገዝታ አበባ ምናምን እንትን ብላ አላቅልሽ ብሎ ረግጦ ነው ትቷት የሄደው። አይተናል ቪዲዮውን አይደል እንዴ? ለምሳሌ እሷን ባያከብር ልጁን አክብሮ መቀመጥ ነበረበት ከእሷ ጋር ባይስማሙ። አንድ ሁለተኛ ደግሞ በቃ እሷም ለምን እንደዛ አደረክ እያለች ስትናገር ነበረ። ያንንም ሲመላለሱ ሲመላለሱ መጨረሻ ላይ ትተው እሷም ወደ ራሷ ስራ ገባች። እሱም ለተወሰነ ወራት ለአንድ ወር ለሁለት ወር። አሁን ደግሞ ተመልሰው መጡ። አሁን ሲመጡ ደግሞ እሷ ቤት ውስጥ እህቱን አስጠርታ ቤት ውስጥ ከመጣ በኋላ ካሜራ ደቅና ቁጭ በል እስኪ አንዴ ስማኝ ላናግርህ፣ ለልጄ ስትል አብረኸኝ ኑር፣ ለልጄ ለልጄ እያለች ልመና ላይ ነበረች። አልሰማት አለ። ይሄ ምንድነው? አንድ ጋ ምንድነው ባልና ሚስት ስትሆኑ ያለመናበብ ማለት ነው። እርስ በርሳችሁ ማለት ለምን ቁጭ ብላችሁ የሆነ በቃ ሀሳቦችን መፍታት እንዳለባችሁ። እና ትልቁ እኔ ዛሬ የመጣሁበት ምንድነው፣ ሚዲያ ላይ የሆነ ያልሆነውንም ነገር ማውጣት እንደሌለባችሁ። በቃ ሚዲያ ላይ በቃ የወጣ ነገር በጣም ያስጠላል። ማለት የቤት ገበና ገበና ነው። በቃ ሚዲያ መውጣት ያለበት ነገር ይወጣል። በቃ ለሰዎች የሚያስተምር ነገር፣ ሰዎች ጥንቃቄ እንዲያደርጉበት የሚፈለግ ነገሮችን ብታወጡ፣ ለምሳሌ ትዳር የሌለው የሆነ ነገር ትዳር ይዛል የሚል ሰው ለዛ ነገር ሊማርበት ይችላል። ግን አሁን ከዚህ ምን ይማራል? ለምሳሌ ተጋብተው ነበር፣ ልጅ ወለዱ፣ ተፋቱ። እሷም የራሷን ህይወት እየኖረች ነው፣ እሱም የራሱን ህይወት ነው። አለቀ። ይሄ ነው። ትመጣላችሁ፣ እንደዚህ ነው ማለቃቀስ። ለምሳሌ ትናንትና ማርክ እኔ የምኖረው ለእናቴ ነው እያለ ነበር። ለእናት ብለህ ሳይሆን ለራስህ ስትል ነው የምኖረው። እናቷማ እናትህን የሚያኖራት እግዚአብሔር ነው። እንኳን እናትህን አንተንም እግዚአብሔር ነው የሚያኖረው። ማንኛውንም ሰው እዚህ ምድር ላይ የሚያኖራት እግዚአብሔር አምላክ ብቻ ነው እንጂ እስከተፈቀደልን ሰውን ሰው ሊያኖረው አይችልም በፍጹም ማለት ነው። አንዳንድ ጊዜ ምን እንላለን ብዙዎቻችን ማለት ነው፣ እኔ እናቴን ካጣኋት መኖር አልችልም፣ እኔ አባቴን ካጣኋት መኖር አልችልም። እንኳን ይሄ አልፎ ይሄ አልፎ ራሱ ባለትዳር ስትሆኑ እኔ ያለ ባሌ ባዶ ነኝ፣ ያለ ባሌ መኖር አልችልም፣ ወይም እንደዚህ ያለ ፍቅረኛዬ አሁን ትቶ ቢሄድ እየዬ ልሞት ነው፣ ልሰቀል ነው። በፍጹም ማንም ልንገራችሁ፣ ማንም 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 መኖር ይችላል ያለ ምንም ማለት ነው። ማለት እንትን እንኳን ማለት ነው፣ እናትና አባት እንኳን በልጅነት ሞተውባችሁ ትተዋችሁ ሄደው ማለት ነው፣ እናንተ ኖራችሁ ትልቅ ደረጃ ደርሳችሁ ትኖራላችሁ። ምክንያቱም ምንድነው፣ እግዚአብሔር አምላክ እሱ የፈጠራትን ነፍስ የራሱ ምክንያት አለው። በቃ ራሱ ወደዚች ምድር ያመጣል። ለእያንዳንዳችን የራሳችን የሆነ ምክንያቶች አሉን፣ የራሳችን የሆነ የምናደርጋቸው ነገሮች አሉ። ስለዚህ የሚያኖረው ፈጣሪ ነው እንጂ ሰው ልጅ ሰውን አያኖርም። እና እኔ ለእናቴ ስል ልኖር፣ እናቴ ለእናቴ ብለህ ሳይሆን ለራስህ ስትል ነው የምትኖረው። ሲጀመር አልተጣላችሁም። ዘነጥ እያላችሁ እየኖራችሁ ተደላደለ ቦታ ተደላደለ ምን ላይ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ ለእኔ አይመቸኝም። እና ሚዲያ ላይ ያላችሁ ሰዎች የምታስተምሩንን ነገሮች በስነ ስርዓት ብታስተምሩ፣ ሁሉ ጊዜ የኢትዮጵያ ዩቱበሮች እያላችሁ ከምትሰደቡ ማለት ነው። እኔ ይህንን ነው የምለው። በነገራችን ላይ ይህንን ስል ደግሞ ጥሩ የሚያስተምሩ ጥሩ የሚሰሩ አሉ። አሁን ለምሳሌ እነ እሸቱ የሚሰሩት ሚዲያ በጣም ደስ ይላል። አሁን ለምሳሌ እሸቱ የሚሰራው በጣም ከምንም በላይ በጣም አሁን እሱን አይቶ በቃ እኔ እንደዚህ ብሆን፣ እኔ እንደዚህ ብሰራ የሚባል ለቻና ነው። ለምሳሌ እሱ ይሄንን ለመስራት ብዙ መስዋዕትነት ሰርቶ ለማሳደግ ብዙ ነገር ከፍሎ ነው፣ ዝም ብሎ አይደለም። ለምሳሌ በፊት የሚሰራቸውም ከትንሽ ነገሩ ሲጀምር ራሱ የሚሰራው ጎዳና ማለት ጎዳና ለጎዳና እየሄደ፣ ቤት ውስጥ እየሄደ እንደዚህ የተቸገሩትን ሰዎች ምናምን እንደዛ ነበር እየረዳ ያለ። አሁን ሲል ሲል ደግሞ አሁን እየሰራ ነው። ብዙ ቻናሎች አሉ እንደዚህ ማለት መልካም ነገር የሚያስተላልፉ፣ ትክክለኛ ስለ ትዳር ራሱ ምን ማድረግ እንዳለባችሁ፣ ምን መምከር፣ እንዴት መኖር እንዳለባችሁ የሚያስተምሩ ብዙዎች አሉ። እነሱንም መውቀስ አይቻልም። ደግሞ እነሱን ባየንበት እናንተን ስናይ በቃ እንዴ እኔ ነገ ጠዋት እኮ እንትን ብል እንደዚህ ቢያደርገኝሳ፣ እንደዚህ ብታደርገኝሳ የሚለው ነገር አለ። ምክንያቱም እናንተ አሁን የምትፈልጉት አንዳንድ ጊዜ ገንዘባችሁን ነው። ማለት ገንዘብ አለ አይደለ? YouTube channel ብር መስራቱን ነው የምታስቡት። ብር መስራቱን ብቻ ሳይሆን ማሰብ ያለባችሁ በቃ ለዛ ለሰው ምን ያስተምራል። በነገራችን ላይ ከገንዘብ በላይ ለሰዎች ኑሩ ማለት ለሰው መኖር አንዳንድ ጊዜ ጥሩ ነው። ማለት ምን አለ መሰላችሁ፣ አንድ ሰው በዛ በእናንተ YouTube channel ተለውጦ ስታዩት ደስ አይላችሁ? በጣም ነው የሚያስደስተው እውነት። ማለት አንድ ሰው ተለውጦ ትልቅ ደረጃ ደርሶ ስታዩት ትደሰታላችሁ። ማለት ከእናንተ ትምህርት አግኝቶ እና ከእንደዚህ እስካለው ተማሩ ነው የምለው። ማለት አስተምሩን ለእኛም ሀሪፍ ነገር ይዛችሁልን ሁሉ ጊዜ የሆነ የተጃጃለ ነገር ይዛችሁ አትምጡ ነው የምለው። ማለት ደግሞ ይሄንን ስል ምን አለ መሰላችሁ፣ አንዳንድ ጊዜ የእኛም የተመልካቾቹ ጥፋት አለ ብዬ ነው የማምነው። ምክንያቱም እኔ አሁን ብዙዎቹን subscribe የማደርገው የሆነ የህይወት ታሪካቸው ምናምን ትሰማ በጣም ያሳዝኑኛል። Subscribe አደርጋችኋለሁ፣ በዛው ቀጥላለሁ። እንግዲህ ከዛሬ 7 ዓመት 8 ዓመት በፊት ራሱ subscribe አድርጌ የምከታተላችሁ አሉ። አሁን ለምሳሌ እመቤት ካሳለችኝ እሷ ድሮ ነው የማውቃት፣ ገና ከእንትን ጀምራ ማለት ነው፣ ከማለዳ ኮከቦች፣ ከዛ ከነ ፍጹም ጋር ቅልቦች ላይ ትሰሩ ምናምን እና ከዛ የቻናሏ ተዘጋባት። አሜሪካ ካለች ጋር ከሆነች ልጅ ሴትዮ ጋር ምናምን ይሰሩ ነበር። ማን ነበረ ስሟ? ረሳሁት ስሟን። ከእሷ ጋር ይሰሩ ነበር ምናምን። በዛ ጊዜ ለምንድን ነው አሁን subscribe እመቤት የሆነ ታሪኳ አለው ከታች የመጣችበት፣ የቀን ስራ ትሰራ፣ ባሏ ከርቷት ለልጇንም ሜዳ ላይ የትም ትንሽዬ ብክስ ቤት ላይ ወልዳ ማንም ሳያረሳት ምግብ እስከ 3 ቀን እንዳደረች ምናምን ታሪኳን ብዙዎቻችሁ እዚህ ሚዲያ ላይ ያላችሁ ታውቁታላችሁ። ከዛ ተነስታ መታ አሁን ላይ እዚህ ላይ እንደዚህ ምናምን ሳይ በጣም ደስ ይለኛል። ምክንያቱም በቃ ያንን ታሪኳን ስታው በቃ ወይኔ ይችል ብትለወጥ በቃ ምንም የሚያስከፍል ነገር ምንም የለውም። እኔ እሷ የምትለው ነገር ከተመቸኝ እሰማዋለሁ፣ የማይመቸኝ ከሆነ ከፍቼ ተውላታለሁ። እንደዛ ምናምን አደገች፣ አያችሁ፣ ትልቅ ደረጃ ደረሰች። እንደዚህ ማለት ነው። እና ደግሞ ስታድጉ ትልቅ ደረጃ ስኖሩ ያንን የመጣችሁበትን መርሳት እንደሌለባችሁ ለሰዎች የሚያስተምር ነገር። አሁን እሷ ቻናሉ አድጓል አይደል? በዚህ ባደገ ቻናል ላይ ለሰዎች የሚያስተምር ነገ ተዋት ትልቅ ደረጃ የሚያደርስ ብታስተምሩና ሰውን የሚለውጥ፣ ለገንዘብ ብቻ አይደለም መሮጥ ያለባችሁ። አሁን ብዙዎቻችሁ ለገንዘብ ነው። አሁን እናንትና እና አብርሽ ብትሉ ሁሉም በቃ አሁን ላይ እነ ማርክ ብትሉ፣ ምክንያቱም እና አብርሽ አሁን እኛ ጥሩ ቦታ ላይ አይደለንም፣ የሚመች አይደለንም፣ ከፍቶናል፣ እንዲህ ብሎናል፣ ቢጃማ ለብሶ ምናምን እየተንደላቀቁ አንድ class ውስጥ እንደፈለጋቸው እየኖሩ ሲፈልጋቸው መዝናኛ ቦታው እንሂድ ይላሉ፣ ሲፈልጋቸው እንደዚህ እየሆኑ እንዲህ ነው ቢሉ እኔ አልሰማቸውም። ማለት ይህንን ስላቸው ለምሳሌ አሁን የነቃ ሰው ብልጥ የሆነ ሰው ችግር የለበትም። ሲፈልጋቸው ቪዲዮ ይሰራባቸዋል፣ እንደዚሁ ሀሳቡን እየሰጠ ምናምን። ግን አንዳንድ አላችሁ የተወራው ሁሉ ሚዲያ ላይ እውነት የሚመስላችሁ ሰዎች ሁሉ ነገር በቃ ያ ሁሉ ነገር ደግሞ እውነት የሚመስላችሁ ምንድነው ታውቃላችሁ? አብዝታችሁ እነሱን ስትከታተሉ ማለት አንድ ጊዜ የሚያየውን ነው የሚሆነው ማለት ነው። ብዙ ጊዜ የእነሱ ቪዲዮ ባያችሁ ጊዜ የምሰሙት ነገር ሁሉ እውነት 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 እየመሰላችሁ ነው የምትሄዱት አብዝታችሁ የምታዩ ስለሆነ። ስለዚህ ሁላችሁም ወደ ራሳችሁ ተመልሳችሁ ማየት አለባችሁ። ደግሞ መልካም ነገር የሚሰሩ ጥሩ ነገር የሚሰሩትን ደግሞ አበረታቱ ማለት ነው። ብዙ ጊዜ መልካም ነገር ይዘው ሲመጡ ማንም የሚያይን የለም እያሉ ደግሞ አንዳንድ ጊዜ ያው ለገንዘብ ለእይታ ብለው የማይባል ቦታ የሚሄዱ አሉ። እና ዛሬ ስለማማ ጨቤ በቃ የሆነ ስለተሰማኝ ነው ማለት ልጅቷ እንደዛ ስትል ሳይ ባልና ሚስት ለምንድን ነው ጠረጴዛ ላይ ዙሪያ ላይ ተቀምጦ ሀሳብ መፍታት የለብንም ወይ የሚለው ነገር ነው ላይ የመጣሁት። እና ያው እንግዲህ የምታገቡ ሰዎች በቃ አለ አይደል የምታገቡትን ሰው ጋር ስትኖሩ ሁሉ ነገራችሁ ሚዲያ ላይ አታውጡ። ሁሉ ነገር አይወራም፣ ሁሉ ነገር ሚዲያ ላይ አይወጣም። ቆጠብ ማድረግ አለባችሁ ብዬ አምናለሁ። ምክንያቱም ሚዲያ ላይ የወጣ ነገር ቤተሰብ፣ ጓደኛ ምን ሳየው አሪፍ አይደለም። እኔ አሁን የማማ ጨቤ እናትና በቃ ሁሉ ነገር ሚዲያ ላይ ልጅሽ እንደዚህ ናት አታስቢኝ። አንዳንድ ጊዜ ያለ አይደል እኛ ኢትዮጵያውያኖች ያው ይሉኝታ ይዘናል ማለት የሚያስጠላ ነገር እና እንደዛ ነው እላችኋለሁ። ውድ ቤተሰቦች በሌላ ቪዲዮ በሌላ ሀሳብ እስከምንገናኝ ድረስ ቸር ሰንብቱ። ሁላችሁንም እወዳችኋለሁኝ። መልካም ጊዜ ይሁንላችሁ። Bye bye።